ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆኖ በመሾም ከፕሬዝዳንት ታዬ አጽቀሥላሴ የሹመት ደብዳቤና የሥራ መመሪያ ተቀበሉ። የቀድሞ የሰላም ሚኒስትር ብናልፍ አንዱዓለም በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ለአምባሳደር ብናልፍ አንዱዓለም የሥራ መመሪያ በሰጡበት ወቅት በኢትዮጵያና በአሜሪካ መካከል ያለውን ረጅም ዘመን ግንኙነት የሚመጥን ትጋትና ቁርጠኝነት የተላበሰ አመራር መስጠት እንደሚገባ አሳስበዋል። ፕሬዝዳንቱ የኢትዮጵያ አምባሳደር ሆኖ መሾም የኢትዮጵያን ሕዝብና መንግስት ኃላፊነትና አደራ መጎናጸፍ ነው ብለዋል። ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውንም ገልጸዋል። በሁለቱ ሀገራት መካከል ያለው የረጅም ዘመን ግንኙነት የሚያጠናክር ዲፕሎማሲያዊ ጥረት ማድረግ እንደሚገባም አስረድተዋል። በተጨማሪም አሜሪካ በርካታ የኢትዮጵያውያን የሚገኙባት ሀገር በመሆኗ ኢትዮጵያ ልማትና እድገት ላይ በንቃት እንዲሳተፉ አምባሳደሩ ጠንካራ ስራ ማከናወን እንደሚገባቸውም ገልጸዋል። ሕፃናት በአፍ መፍቻ ቋንቋቸው እንዲማሩ የሚያደርገውና የአማርኛ ቋንቋ የትምህርት አይነትን ከትምህርት ስርዓት የሚያስወጣ የአጠቃላይ የትምህርት አዋጅ ጸደቀ። የሀገሪቱ ሕጎች ሁሉ የበላይ የሆነ ነው የሚባለው ሕገ መንግስቱን ይቃረናል የሚል የሰላ ትችት የቀረበበት አጠቃላይ የትምህርት አዋጅን የሕዝብ እንደራሴዎች ምክር ቤት አጽድቆታል። ምክር ቤቱ ያጸደቀው አጠቃላይ የትምህርት አዋጅ የምክር ቤት አባላት ሕገ መንግስቱን ይቃረናል ሲሉ ተችተውታል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ አዋጁ የአንድ መግባቢያ የሀገራዊ ቋንቋ አስፈላጊነትን የዘነጋ ይመስለኛል ብለዋል። ሕፃናትን በአፍ መፍቻቸው ቋንቋ ማስተማር መሰረታዊ የሕፃናት መብት መሆኑን የጠቆሙት ዶክተር ደሳለኝ ሕፃናት በአፍ መፍቻ ቋንቋቸው የማስተማር አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ ሀገራዊ ቋንቋ አስፈላጊነት መርሳት የለብንም ሲሉ ተናግረዋል። የ1986 የትምህርትና ስልጠና ፖሊሲ አማርኛ ቋንቋ በመላው አገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠትን ይፈቅድ ነበር። ባለፈው ዓመት የሚኒስትሮች ምክር ቤት የጸደቀው አዲሱ የትምህርትና ስልጠና ፖሊሲ ግን ይህን ጉዳይ እንዲለወጥ ማድረጉን ጠቅሰዋል። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናግራለች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው ለቢቢሲ ተናግራለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ብላለች። ነሂማ በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች ገልጻለች። ከዚህ በኋላ ምን እንደሚፈጠር አላቅም፣ ስልክ መደወልም ሁሉ ነገር ያስፈራል ስትል ጭንቀት ላይ እንደሆነችና ማውራት እንደሚከብዳት ተናግራለች። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ዋጋ ያስከፍላቸዋል ሲሉ ፕሬዚዳንት ትራምፕ አስጠነቀቁ። ትራምፕ በብሪክስ አባል ሀገራት ሸቀጦች ላይ 100% የግብር ጭማሪ ለማድረግ ዝተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካውን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለዩናይትድ ስቴትስ ገበያ በሚቀርቡ ሸቀጦቻቸው ላይ የ100% የቀረጥ ጭማሪ ለማድረግ አስጠንቅቀዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ መገናኛ ዘዴያቸው ባሰራጩት ማስጠንቀቂያ እንዳሉት የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት። ትራምፕ የብሪክስ አባል መንግስታትን ለዩናይትድ ስቴትስ የጠላትነት አዝማሚያ የሚታይባቸው በማለት ፈርጀዋቸዋል። እነዚህ ሀገራት ትራምፕ ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው። ትራምፕ እንደሚሉት መስተዳደራቸው ወደ አሜሪካ በሚገቡ የሀገራቱ ሸቀጦች ላይ የ100% ቀረጥ ጭማሪ ያደርጋል። ቡድኑን በመሰረቱት አምስት ሀገራት ስም የመጀመሪያ ፊደላት ተገጣጥሞ ብሪክስ ተብሎ የሚጠራው ቡድን በአሁኑ ወቅት 10 አባል መንግስታትን ያስተናብራል። ሐማስ ወታደራዊ አዛዡ መሐመድ ዴይፍ መገደሉን አረጋገጠ።
የእስራኤል ጦር ዴይፍን ባለፈው ዓመት ሐምሌ ወር ላይ በካን ዩኒስ በፈጸመችው የአየር ጥቃት እንደተገደለ ብትገልጽም ሐማስ እስከ ትላንት ድረስ ማረጋገጫ አልሰጠም ነበር። እስራኤል 1200 ገደማ ሰዎች የሞቱበትን የጥቅምት 7ቱን የሐማስ ጥቃት ያቀደው፣ ያቀነባበረና ያስፈጸመ ነው በሚል የምትወቅሰው መሐመድ ዴይፍ ከፈረንጆቹ 2002 ጀምሮ የሐማስ ወታደራዊ ክንፍ አልቃሳም ብርጌድ መሪ ሆኖ አገልግሏል። በ1985 በካን ዩኒስ የስደተኞች ጣቢያ የተወለደው ዴይፍ ትክክለኛ ስሙ መሐመድ ዲያብ አልማስሪ እንደነበረም ፍራንስ 24 አስታውሷል። ዴይፍ የሐማስ ተዋጊዎች በእስራኤል ላይ ያልተጠበቀ ጥቃት ለመፈጸም የተጠቀሙባቸውን የምድር ውስጥ መተላለፊያ ዋሻዎች በማስገንባትና የቃሳም ብርጌድ መተማመኛ የሆነውን ቃሳም ሮኬት በማሰራት ስሙ በጉልህ ይነሳል። ከእስራኤል ተደጋጋሚ የግድያ ሙከራ ያመለጠው መሐመድ ዴይፍ አሜሪካ በ2015 ከዓለም አቀፍ አሸባሪዎች ዝርዝር ውስጥ አስገብታው ነበር። ዓለም አቀፉ የወንጀለኞች ፍርድ ቤትም ባለፈው ዓመት ከእስራኤሉ ጠቅላይ ሚኒስትር እና የወቅቱ መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ሲያወጣ መሐመድ ዴይፍን መካተቱ አይዘነጋም። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።